ታውቃለህ ወይ?
ቤተሰቦች ያው በዚሁ አጋጣሚ ሽማግሌ ልኬ አልተሳካልኝም።
ታደርግም አይባልም።
ዘራፍ እኔ ወንዱ ልጅ።
እሺ ሰው ግምት 50 ሰው መከታ በደንብ ብላ።
ግማሽ ተብያለሁ።
ብላ በደንብ ድገም። ወይ ወይ አምላኬ! ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። ያው እንግዲህ እንደ ድሮ እየሳኩ ምናምን መጥቻለሁ። ለድምፄ ይቅርታ፣ ትንሽ ጉንፋን ይዞኛል። ያው እንግዲህ እንደዚህ ፍክት የማለት ምክንያት ኤፍሬም መምጣቱ ነው። ሁላችሁም እንኳን ደስ አለሽ ላላችሁኝ በጣም አድርጌ አመሰግናለሁ። ኤፍሬም መጧል እና በጣም በጣም በቃ አልገባችሁ ምን ያክል ደስታ ላይ እንዳለው ማለት በቃ የሆነ ሰው ሲናፍቃችሁ ምናምን ያለውን ነገር ታውቃላችሁ። እና አሁን ላይ አብሮኝ ከጎኔ ስለሆነ ምናምን በጣም ደስ ብሎኛል። ኤፋይ ስለመጣ በጣም በጣም ደስ ብሎኛል። እና እንግዲህ ኤፍሬም መጧል ታውቃላችሁ። እና በጣም አሁን ላይ ደስተኛ ነኝ ማለት ያው በቃ እሱ ካለ ታውቃላችሁ በጣም ደስተኛ ነኝ። ግን ያው እሱ ሲመጣ ችግሩ አብሮ ይዞት የሚመጣው prank የሚባል ነገር አለ። ያው አኗር ጋር ሁነው እኔን ለማሳበድ ወይ ምን እንዳሰበ አላውቅም። በእርግጥ ግን ከኔ ጋር የሆነ ችግር አለባቸውና ከዚህ በኋላ ግን የምር prank አልደረግም። እውነቴን ነው፣ የምሬን ነው፣ ወስኛለሁና ሁሌ ነው prank የሚያደርጉኝ፣ ሁሌ ነው የሚቀልዱብኝና ትላንትናን ቪዲዮ ማየታቸዋል። መጣ ብዬ ደስታዬን ሳልጨርስ ተመልሼ እሄዳለሁ ብሎ ትንሽ አስደንግጦ የነበረ ግን ያው እኛም አንለቅም ብለን ይዘነዋል። ስለዚህ ከዚህ በኋላ የትም ጥሎኝ አይሄድም ማለት ነው። ቤተሰቦቼ ታውቃላችሁ፣ እኔ ለየት ያለ ቪዲዮ ይዤ ብመጣም ወይም ያዝናና ነገር እንጂ prank አይሳካልኝም። እነዚህ ሁለት ልጆች ግን እኔን ሊያሳብዱኝ በቃ ወስነዋል። እውነት እውነት ማለት በቃ እንዲህ ነው እያልነግራችሁም በየቀኑ ከ like ቪዲዮ ሳይኖር ራሱ ሁሌ እኔ እንዳሳበዱኝ ነውና ሁለቶች ሲገናኙ ደግሞ ይብሳቸዋል። እኔ መሀል ቤት ነኝ የተሰቃየሁት እና ወይ መፍትሄ ስጡኝ ወይ እኔ prank እንዳደርጋቸው አበረታቱኝና idea አምጡልኝ እባካችሁ። እኔ ምንም እነሱን prank ማድረግ አልቻልኩም። እና ቤተሰቦቼ እንግዲህ ዛሬ አንደኛውን እሰራለታለሁ፣ ኤፍሬምን ዛሬ እሰራለታለሁ። ትንሽ ለየት ያለች idea ይዤ የመጣኝ። አንዋርን ደግሞ በማገኘው ቀን አገኘዋለሁ። ሌላ ቀን ደግሞ አስበን እናንተ ደግሞ ታግዙኝና አንዋርን ሌላ ቀን ሌላ prank ወይም ደግሞ ሌላ ነገር እናደርገዋለን ማለት ነው። ዛሬ ኤፍሬም ጋር ነው ቪዲዮ የምሰራው። በዚህ አጋጣሚ እንግዲህ ያው አንዋር እኮ እሱም ጋር ሆኖ ቢያሳብደኝ አንዳንድ idea ይሰጠኛል፣ ያግዘኛል። የዛሬውን ሀሳብ ትንሽ ትንሽ ጨመር ጨመር አድርጎልኛል እና thank you በዚህ አጋጣሚ አመሰግናለሁ። ነገ ወደ አንተ እስክመጣ ድረስ ዛሬ ብታግዘኝ ጥሩ ነው ለአንተም እና አንዳንድ ነገሮች አግዞኛል ማለት ሙሉ ሀሳቡን ስነግራችሁ በኋላ ምን እንዳገዘኝ እነግራችኋለሁ። የዛሬ ቪዲዮ እንግዲህ ኤፍሬም ጋር ቁጭ ብለን አንዳንድ ጉዳዮች እንመካከራለን፣ እናወራለን። እስኪ እኔና ኤፍሬም ምን ያክል ተዋውቀናል፣ ምን ያክል እንተዋወቃለን፣ በእነዚህ አጭር ጊዜያቶች ምን ያክል ተግባብተናል የሚለውን በዚህ አጋጣሚ መተዋወቅ ጥሩ ነው አይደለ? ጓደኝነት ላይ አንዳንዴ ሳናቅ የምናጠፋቸው ጥፋቶች አሉ ምናምን ማለት ምን ይወዳል ምን ይጠላል የሚለውን ሳናቅ አድርገ ነው መጥፎ ነገር እኮ ላይሆን ይችላል፣ ግን በዛ ሰው ባህሪ አንጻር ያ ነገር የማይመቸው ሰው ይኖራል ምናምን እና ሳንግባባ የምንጣላባቸው ምክንያቶች ሊኖሩ ስለሚችሉ እስኪ ምንድን ነው የሚጠላው ይሄ ልጅ ምንድን ነው የሚወደው የሚለውን እንነጋገራለን ማለት ነው። እና እንዳልኳችሁ ነው ጥያቄዎችን እንጠያየቃለን። ጥያቄ ያልመለሰ ሰው ደግሞ ቅጣት አለው። ቅጣቱ ደግሞ ትንሽ ጠጠር ያለ ነው። አንዴ ላሳያችሁ። ያው እንግዲህ እንደምታዩት የቤቴ ሙሉ አስቤዛ ይዤ ነው የመጣሁኝና እዚህ ጋር እንደምታዩት ጨው አለ፣ እዚች ጋር ሚጥሚጣ አለች፣ ቃሪያ አለ። እና እንግዲህ ያው እንደኔ ነው እንደ ራሴ የሚያቃጥሉ ነገሮች ነው መርጬ ያመጣሁትና ያው ያልመለሰ ሰው የተሳሳተ ሰው ይቃጠላል ማለት ነው። እምቢ ማለት አልቀጣም ማለት አይቻልም። ተጨማሪ ደግሞ እዚች ጋር ማወራረጃ ውሃ አዘጋጅቻለሁ። ኤፍሬም ሲመጣ እንግዲህ ካልመለሰ ይቃጠላል ማለት ነው። እኔም ያው እንግዲህ ካልመለስኩ እቃጠላለሁ። እና እንግዲህ ጥያቄዎች እየተጠያየቅን ዘና እንላለን። እናንተም በቪዲዮ እንደምትዝናኑ ተስፋ አደርጋለሁኝ። ለዚህ
ተስፋ እናደርጋለን። ዛሬ ይለይለታል ይላል። ማን እንደሚያሽ
ይለያል ይለያል ይለያል። ዘንድሮ ዱላ ይዞ ነው የመጣው። እኔ የሚያዘጋጀሁትን አስቤዛዬን አይተሃል?
ማንንም አንሰማም። ማንንም አንሰማም።
አስቤዛዬን እይ።
እኛ በጨዋታ ማንንም አንሰማም። ቤተሰቦች ያውቃሉ። ቤተሰቦች
ምን ልታደርገው ነው?
አንተ የሆነ ነገር እኔን ከሳትከኝ እሷን ብቻ ከቀረጽክ አለቀልህ።
ሟች ነህ።
ሟች ነሽ። እዚህ አጋጣሚ ቤተሰቦች ማወራው ነገር አለ። ቆይ ልቀቂው። አይ አትያዥ፣ አልፈልግም። እንዴ ንብረቴ የራሴ አታሽቃብጪ፣ የራሴ ንብረት ነው። እና ውድ ቤተሰቦች እንግዲህ በዚሁ አጋጣሚ promotion መስራት ፈልጌ ነው ለራሴ። ይህ እንጨት እንደምታዩት ጣውላ ነው ከእንትን የተሰራው። እስኪ አንዴ እኮ ተረጋጊ።
ያቃጥላል
እኔ ቁም ነገር እያወራሁ አይደል?
ያቃጥላል።
እና ይሄንን ከጽድ ነው የወጣው። እና ቤተሰቦች ያው ሶፋ ምናምን ምናምን ጠረጴዛ፣ ወንበሮች እና ነገር መስራት ጀምሬያለሁ። ማሰራት የምትፈልጉ እኔ ጋር እየደወላችሁ ማሰራት ትችላላችሁ። እንደዚህ ነው ቋሚ ቋሚ በእንጨት ቋሚ ቋሚ በሆነ እንጨት ነው የምሰራው። ቤተሰቦች ስሰክሳችሁ ነው። የተሸነፈ ሰው በዚህ ነው የሚመታው። የተሸነፈ ሰው በዚህ ሰው ነው እሺ የሚመታው። እንኪ ያዢ፣ እንዴት እንደመታሽ ላሳይሽ። ግባ በለው።
አታረገውም አይባልም እኮ፣ አታረግም አይባልም።
ዘራፍ እኔ ወንዱ ልጅ።
እሺ ሰው ግምት የ50 ሰው መከታ።
አዎ።
Wow።
እና አሁን ደመላሽ ሆኜ ነው የመጣሁት።
Wow። እና እሺ አንድ
አሁን በቃ አልፈልግም። ይሄ ራሴ ነው።
እንዴ በሁለቱ ነው እንዴ የምመታኝ ታዲያ?
አልፈልግም። አዎ።
በአንዱ ነው።
ምን አገባሽ? በፈለግኩት ነው የምመታው። አንቺ ብቻ ተሸናፊ።
እሺ አሁን በደንብ ሰላም በላቸው እንጂ በደንብ።
አልኳቸው እኮ። ሰላም ሰላም ቤተሰቦች እንዴት ናቸው? እኔ አለሁ ክብሩ ይስፋ መድኃኒዓለም። ዛሬ እንግዲህ መተናል።
መጥቼላችኋለሁ።
ለየት ባለ ነገር መተንላቸው እናንተን ያዝናናል፣ ፏ ያደርጋል ብለን ያሰብነው ነገር ነው። እንግዲህ እዚች ጋር ልጅቷ ምን ምን ይዛ እንደመጣች አላውቅም።
አስቤዛ ሙሉ የቤት አስቤዛ።
የቤቷ አስቤዛ በኋላ ገዛ ብቻ እንዳትይኝ፣ እሱ ነው የምፈራው።
አልልም።
አያሳስብም። ሌላ እና ነግረሻቸዋል ስለ ጨዋታው ምናምን
አልልም፣ ችግር የለውም። አዎ ሁሉንም ነገር ነግሬያቸዋለሁ። ጥያቄያችንን አዘጋጅተን ወደ ጨዋታው እንሄዳለን። ፈታ ነው የምናደርጋቸው ዛሬ።
ካሜራማኑን ከኛ ጋር ይጫወት ቢቃጥልም በእኛ መዝናናት የለበትም።
በጣም ነው ደስ የሚለኝ። በጣም ነው ደስ የሚለኝ።
አዎ ብሮዬ እንዴት ነህ?
ምን ታስባለህ?
ሰላም ነህ? ምን ታስባለህ? ምን ይሰማሃል በህይወት?
እባክህ ጨዋታውን ተቀላቀል።
እንዴት ነው ጨዋታው? ትቀላቀላለህ ወይ? ልጁ እንዲሁም ተቃጥሏል።
አይኑ ፈጠጠ።
አይደለም ቃሪያ
ትዞራለህ፣ ወደዚህ ትዞራለህ። እንደዚህ ነው የምትጀምረው ጨዋታውን።
እ?
እንደዚህ ነው የምትጀምረው ጨዋታውን።
አይደለም እንደዚህ ሳይሆን
አንፈራም፣ በያዝ አይደለም አንፈራም። እኛ የሚጠቅመንን ነገር ይዘን የመጣ ነው። ስለዚህ አሁን ጨዋታ መጀመር ይቻላል። ተዘጋጅተሃል?
እንጀምር፣ እንጀምር።
ዝግጁ ነህ?
አዎ።
ወደ ጨዋታ።
በዚህ ግን መምታቴ አይቀርም። ቤተሰቦች ማሰራት ስትፈልጉ እየደወላችሁ
የሚመታ ሰው ካላችሁ
አለም ሶፋ ምናምን ማሰራት ስትፈልጉ ኤፍሬም ጋር እየደወላችሁ ማሰራት ትችላላችሁ።
Okay፣ እሺ። እንዳታምኑት። እንዳታምኑት። እና እንግዲህ ወደ ጨዋታችን እንሄዳለን ማለት ነው። ለቤቱ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ዛሬ ፈታ ነው ቁጭ አድርግ ቁጭ አድርግ ፈታ ነው የምናደርጋችሁ ማለት ነው።
ትበላለች አሉ።
ቀጥታ
ሰባት ቃሪያ አለ። ሰባቱንም ቃሪያ እሷ ናት የምትጨርሰው። እግዚአብሔር ይሁንሽ።
እንግዲህ ስራ አብረን ነው የምናየው። ወደ ጨዋታችን እንሂድ።
አሁን የምጠይቃት የቅጣት አይደለም፣ just እናንተን ያዝናና ብለን ነው። እና ቤተሰቦች በመጀመሪያ ግን
በመጀመሪያ ግን
ሁላችንም ምናልባት የተማራችሁ ሰዎች ታውቁታላችሁ፣ የትምህርት life የተማሪ life ታውቁታላችሁ፣ ትምህርት ቤት ላይ ምን ምን እንዳለ ታውቁታላችሁ። እና ቤተሰቦች እኔ ያጋጠመኝን ነገር ስለሆነ ለእሷ የምጠይቃት ትምህርት በምትማሪበት ሰዓት ከ class ም ሊሆን ይችላል ከ class ም ውጭ ሊሆን ይችላል አፍቅረሽ ታውቂያለሽ ወይ? ፍቅረኛ ነበረሽ ወይ?
Crush ነበረኝ። እኔ ሁሉም ሰው ያውቃል። አብሮኝ የተማራ በእርግጠኝነት ይሄን ቪዲዮ ሲያዩ ያውቃሉና በአጥር ተንጠልጥዬ እዛኛው እዚህኛው class ሆኜ እዛኛው ነበር የማየው።
Okay፣ ፍቅረኛ ነበረሽ? እሱን ነበር ብትማሪው፣ ልጁን ነበር ብትማሪው።
ጥያቄ ራሱ ስጠየቅ ነው የእሱን ስም ነበረ የምናገረው። በቃ እሱ ስኖብኝ ነበር የሆነ ሰዓት ላይ እውነት። አሁን ግን like ሳይ አፍራለሁ በቃ። እኔ ብቻ ነኝ እንዴ የምጠየቀው?
ይሁን።
አንተ ለምን አትመልስም?
እንኪ እሺ ጠይቂ።
መልስ ያውራል።
አይ አሁን
አፍቅረህ ታውቃለህ ወይ? ይመልስ። የምደበድባት ነው ይመስለኝ። ነይ ምናምን ብላ አንገቷን ይዛ።
በጣም የምወዳት
እማፈቅራት። እሺ ጥያቄውን ላስተካክልልህ።
እሺ።
ደብዳቤ like bag ውስጥ ምናምን አስገብተህ like እንትን ብለህ ታውቃለህ? አፍቅረህ ምናምን ፍቅርህን መግለጽ ከብዶ ማለት ነው።
አይ ደብዳቤ ሳይሆን ለጓደኛዬ ንገርልኝ ብዬ።
አሀ ሽማግሌ።
ሽማግሌ።
ሽማግሌ ልኳል ከዚህ በፊት።
ቤተሰቦች ያው በዚሁ አጋጣሚ ሽማግሌ ልኬ አልተሳካልኝም።
ትዳር እንዴት ነው? አትዋሽ፣ ተናገር። ትዳር እንዴት ነው?
ትዳር የዛኔ በጣም ከባድ ነው፣ ይከብዳል። ግን አሁን ይሳካልኛል፣ ተስፋ አለኝ ያው ከእግዚአብሔር።
ተስፋ እናደርጋለን ከእግዚአብሔር ጋር።
እና ውድ ቤተሰቦች እንደዚህ እየተዛዛግን አሁን ወደ ቀጥታ ወደ game ኡ ልንሄድ ነው። እንግዲህ ቃሪያው ማን እንደሚበላ ጨው ምኑ ምኑ የተዘጋጀው ማን እንደሚጠጣ እናያለን። እንግዲህ ቤተሰቦች አሁን ወደ ጥያቄ፣ የመጀመሪያው ጥያቄ ተዘጋጅተሻል?
Yeah.
Ready ነሽ?
Yeah.
እሺ።
አሁን ማየት አይቻልም። አሁን ማየት አይቻልም። ትዞሪያለሽ፣ ወደዛ ትዞሪያለሽ። አሁን ማየት አይቻልም።
እሺ።
ዙሪ። አሁን ማየት አይቻልም። ቤተሰቦች እናንተ ታውቁታላችሁ ብዬ ተስፋ አደርጋለሁ። ምናልባት ማለት ነው፣ ምናልባት እጄ ላይ፣ የሁለቱ እጄ ላይ አንድ ጠባሳ አለብኝ። አንድ ጠባሳ አለብኝ። የቱ ጋር እንደሆነ፣ ቀኝ ላይ፣ ጥቁር ላይ የትኛው እንደሆነ ትነግረናለች። ካላወቃችሁ ለእናንተ አሳያችኋለሁ ቤተሰቦች። ያው እናንተ ምናልባት ልታውቁት ትችላላችሁ። ቀጥታ ወደ ጥያቄው ቤተሰቦች፣ ስንት ደቂቃ ይሰጣት? 30 ሰከንድ። ካሜራማን ያዝልኝ። ጥያቄው ልምልሽ።
እጄ ጋ ጠባሳ።
እጄ ጋ አንድ ጠባሳ አለ፣ ትልቅ ጠባሳ። እሱን ጠባሳ ካወቅሽ እንግዲህ ቃሪያውን ወይም ደግሞ እዚች ጋ ያለው ነገር አትበይም። ካላወቅሽ ትበያለሽ ማለት ነው። እና
እንደዚህ አይነት ጥያቄ አረፋ።
ወደ ገደለው አንዴ 30 ሰከንድ ያዝልኝ።
እግራ እጅ ጋር። እግራ እጅ ጋር።
ግራ እጄ ጋር የቱ ጋር? ግራ እጄ ጋር የቱ ጋር?
Tattoo ተሰርተህበታል።
የቱ ጋር?
Tattoo ተሰራበት ጋር እዚህ አካባቢ፣ እዚህ አካባቢ።
እድል ልስጥሽ፣ ሌላ እድል ልስጥሽ።
አይደለ? እዚህ ጋር ያለው አይደለ?
በቃ እድል ልስጥሽ፣ 30 ሰከንድ አለሽ፣ ተጠቃሚ።
በቃ እሺ፣ ቀኝ እጅህ ጋር እዚህ ጋር።
ቤተሰቦች ምንም ማድረግ አልችልም። አውቀዋለች። እንግዲህ ቤተሰቦች ይሄ ይታያላ። ቤተሰቦች እዚች ጋር ይታያችኋል። ብርጭቆ ነው የቆረጠኝ በልጅነቴ እና ቆየ። አሁን ጠባሳ ሆኖ ተቀምጧል ነው እና ምንም ማድረግ አልችልም። አንድ ጥያቄ ከሽፎብኛል። እንዴት እዬ እኮ እንዳመጣሁት በእኔ ቤት።
እኔ እኮ ነግሬያችሁ ነበር። ማን ባስፈራራ አይደለም። ወደ ቀጣይ ጥያቄ እንሄዳለን። ጥያቄው ምን መሰለህ ኤፍሬም፣ እኔ ለቤተሰቦቼ ስንተኛ ልጅ ነኝ?
አምጣው ስለው አምጥቶት ቆለላው ላይ ሀገሬ ሰው ጫና።
ይሄ ሰው እንዴ ከበድ ያለ ጥያቄ ነው የሚጠይቀው።
ምን አለ ይሄንን ብጠይቅ ሌላው በቀረብኝ።
አውቀዋለሁ፣ እኔ አውቀዋለሁ። አንተ አታውቅም፣ እርግጠኛ ነኝ።
አንቺማ ታውቂዋለሽ። እንዴት አታውቂው?
ስንተኛ ልጅ ነኝ? አንተ አታውቅም?
ስንት ናቸው ግን ቤት?
የምታውቀው ስንት ነው እንዴ? ቁጠርና ስንተኛ ልሆን እችላለሁ? ገምት።
Advantage ይሰጠኛ ቤተሰቦች፣ ስንት እንደሆናችሁ ይነገረኝና ከዛ ልገምት። Advantage አይኖረው።
አያችሁታ፣ ሲያፋፍር አያችሁታ። አንተ
አፋፍሬያለሁ። Advantage ስንት ቤተሰብ ላይ ስንት እንደሆናችሁ ይነገረኝ፣ ከዛ ልገምት። ከተሳሳትኩ ተሳሳትኩ፣ እበላታለሁ። ምንም ችግር
እሺ በቃ ጥያቄው መጀመሪያ ስለሆነ እድል ልስጥህ።
እሺ እድል ስጪኝ።
ስድስት ነው።
ስድስት ናችሁ?
አዎ ስድስት ልጅ አለ ቤቱ። እኔ ስንተኛ ነኝ? ቶሎ በል እንዲህ ለምንድን ነው? ምንም ደቂቃ አልሰጥህም። ቶሎ በል።
ቆያ ቆይ፣ 30 ሰከንድ እኮ ይሰጠኛል። አንቺ እኮ 30 ሰከንድ ሰጥቼሻለሁ።
ምንም ሰከንድ አልፈጀብኝም። ወዲያው የተናገርኩት እኮ ተናገር በቃ።
እኮ እኔ ምን አገባኝ? 30 ሰከንድ
ቃሪያም አለ፣ ሚጥሚጣም አለ። ውይ በቃ ስትቃጠል እኮ። ኧረ ተው።
የጨነቀለት።
ኧረ ተው መልስ።
እሺ አራተኛ።
አይደለሁም፣ አምስተኛ ልጅ።
ይሄ ውሸት ነው።
የምር አምስተኛ ልጅ ነኝ። አንድ ታናሽ እንዴ ባለፈው እኮ ተናግሬያለሁ። የአንተ ቪዲዮ ጋር የአንድ ታናሽ እህት አለች ብያለሁ። ስድስት ከሆነ አምስተኛ ነኝ ማለት ነው እኔ። ስለዚህ ምንድን ነው የምበላው? ምን ትበላ እባክህ? እስኪ ብላ።
ግን እርግጠኛ ነሽ አምስተኛ ነሽ?
እውነት መደወል ትችላለህ። ብላ የሆነ ነገር ብላ እባክህ። ቃሪያ ብላ። እቺን ቃሪያ አሪፍ ነች፣ አልበሰለችም በደንብ አታቃጥልም። ብላት።
ብቻውን ነዋ።
አዎ ብቻውን።
በር ሙሉ አይደለም።
በጣም ከባድ። ግማሽ።
ግማሽ ግማሽ።
ያቃጥላል። እንዲህ በደንብ ብላ።
ግማሽ ተብያለሁ።
ብላ በደንብ ድገም። ወይ ወይ አምላኬ በቃ እኔ አይዞህ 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 አይዞህ። እሺ።
የሚያቃጥለው መርጠሽ ነው ያመጣሽው?
አይ አይደለም፣ እውነት።
ወደ ሁለተኛው ጥያቄ።
ጥያቄ ጥያቄ። አይዞህ እስኪ።
አይዞሽ እላለሁ።
አይ እኔም እሺ።
ችግር የለውም። እና ውድ ቤተሰቦች ተቃጥያለሁ። ከንፈሬ የለም ነዷል። ምንም ማድረግ አይቻልም።
ስቀጥል ደስ ይለኛል።
ጨዋታ ነው። ጨዋታ ላይ ማፋፈር ጥሩ አይደለም። አሁን
ወደ ቀጣይ ጥያቄ።
ወደ ቀጣይ ጥያቄ ልሄድ ነው። እንግዲህ ቤተሰቦች ከዚህ በፊት interview ላይ እኔና አብርሽ ተናግረነዋል። የሆነ interview ላይ ቀርበን ተናግረነዋል።
እና አሁን እኔ ሚዲያ ላይ መምጣት ከጀመርኩ ስንት ዓመት ሞልቶኛል?
ወይ ጉዴ! ሚዲያ ላይ ከመጣ ስንት ዓመት እንደሆነ?
By the way ቤተሰቦች ሁለት ነው የሰራሁት፣ ቲክቶክ እና ዩቱብ ነው። መጀመሪያ የሰራሁት ቲክቶክ ነው። ግን አሁን የቲክቶኩን አይደለም የምፈልገው፣ የዩቱብን ብቻ ነው የምፈልገው።
የዩቲዩብ ነው የምትፈልገው? 1 ዓመት ከ6 ወር።
እ?
1 ዓመት ከ6 ወር።
ቤተሰቦች በጣም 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 ተሳስታለች። እንግዲህ ምንም ማድረግ አይቻልም።
ስንት ዓመት ሆነች?
ምንም ማድረግ አይቻልም። እንደፈለግኩ አድርጌ ነው አገልባብጬ እንትን ምላት።
ምንድን ነው?
ስነ ስርዓት ያዢ። በቃ የፈለግሽውን ነው አንቺ ያበላሽ።
አይደለም።
በቃ አይደለም።
እኔ አዝኜልህ ግማሽ ሰጥቼሃለሁ።
ምን አገባኝ? ምን አገባኝ? እኔ አላዝንም።
አያችሁታ?
ቤተሰቦች ካሜራ አንዴ ያዝልኝ።
እንዴ በኢየሱስ ስም በጥብጬ ጠጣው።
ያዝልኝ። ያዝልኝ፣ ያዝልኝ።
ኧረ እንዴ ኧረ ኤፍሬም፣ ኤፍሬም በእናትህ እንዴ አንተ አላሳዝንም?
አልቀላም፣ አልቀላም።
አልቀላም አላለ። አይቀላም። ይሄ ቀይ አይደለም።
ችግር የለውም።
አይቀላም። በቃ ነው።
ተይው በቃ፣ ተይው በቃ። ይኸው እንግዲህ ቤተሰቦች
ውይ የምር ጨጓራ ግን አለብኝ ኤፍሬም ታውቃለህ እንደሚያመኝ።
ቆይ። እንኪ ጠጪ፣ ቢያንስ ከዚህ እስከዚህ ድረስ ጠጪ። ቶሎ በይ፣ ቶሎ በይ አንዴ።
ወይኔ።
ቶሎ በይ፣ ቶሎ በይ። ጎበዝ። አሁንም
ድንግል ሆይ አይ።
ጠጪ። አላ ይኸውልሽ ጨዋታ አይበላሽም። ይምጣ ይሄ ዱላው ከመጣሁት የዚህኔ ነው እኮ።
ይሻለኛል።
ቶሎ በይ። ጎበዝ። አሁንም ትንሽ ይቀርሻል።
አንድ ጊዜ።
አዎ።
ወይኔ ያቃጥላል።
ቶሎ በይ፣ ቶሎ በይ። አዎ።
ጉድ ሰራችኝ። አይ አንተ የሆነ እንትን አለው፣ የሆነ ቃና አለው።
እንኪ አሁን
እሺ፣ ደስ የማይል።
በቃ። በቃ አይመለከተኝም።
ቃሪያ ይሻለኝ ነበር።
ኧረ የፈለኩትን ነው ማበላሽ። ቀጣይ ደግሞ ማለት ነው በጮ ብቻ ነው ማበላሽ። አሁን ወደ ሶስተኛው ጥያቄ ቶሎ በይ። ቤተሰቦች እንደዚህ እየተዛዛግን አጠጥቻታለሁ።
አንተ ሆዴ ሁሉ የሆነ ነገር ተሰማኝ።
አይ ይሰማሽ ክፍል አሁን ጠይቂኝ።
እሺ ጭንቅላቴ ሁሉ ያሰብኩት ሁሉ ጠፋኝ። ያሰክራል ነገር እዩ። እሺ ወደ ቀጣይ ጥያቄ። አሁን ቀለል ያለ ጥያቄ ነው የምጠይቅህ። እርግጠኛ ነኝ ታውቀዋለህ።
እስቲ ፈጣሪ ሆይ።
የልደቴ ቀን ወሩ ምንድን ነው እና ቀኑ? ቶሎ በል።
እኮ ምንድን ነው? እኔ እኮ ያወጣው ሰውዬ እኮ
ቶሎ በል፣ ቶሎ በል። ቶሎ በል።
እንዴ ምን ትላለች?
አፍጥነው።
ምን አይነት እንደዚህ አይነት ጥያቄ አለ እንዴ? ኧረ የሆነ ነገር እ?
ትንሽ ግን መጨመር አለበት። ትንሽ እጨምርበታለሁ ወይ ምናምን። ቶሎ በል እንዴ አንተ አታውቅም እንዴ ልደቴ መች እንደሆነ?
ልደቴ መች እንደሆነ
አታውቅም? እኮ ልፊ ያለኝ ፍጥረት ማለት እኮ እኔ ነኝ። መች እንደተወለድክ አታውቅም?
አውቀዋለሁ እኮ ግን ቀኑ ደግሞ ይከብዳል።
ረሳኸው።
አዎ፣ ቀኑ
እሺ ቢያንስ ወሩን እንደው የምር አንዱን እንትን ካልክ ችግር የለውም። ወሩን ከመለስ ቀኑን አልፈሃለሁ።
ይመስለኛል።
ይመስልሃል? ደግሞ እኮ ልደቴ ደርሷል ብዬ
እሺ ልደትሽ ከደረሰ መገመት ነው እኮ።
ባለፈው ልደቴ እየደረሰ ነው ብያለሁ።
እንትን
ደርሷል ሳይሆን እየደረሰ ነው።
የእኔ ሰኔ ነው። ያንቺ በቃ ሰኔ ይሆንልኛል። ሰኔ። አወኩት።
ሰኔ ስንት እንዴ? አይደለም ቀኑንም ገምታ ቢያንስ አንዱን አንዱን አልፈሃለሁ ነው ያልኩት።
አንዱን ብቻ ይሆንልሃል።
ቀኑን ገምትና ከተሳሳትክ አልፈሃለሁ፣ ችግር የለውም። ግን ገምት እስኪ ሰኔ ስንት?
አይ በቃ ሰኔ 11።
መናጢ መናጢ። እሺ ሰኔ 13 ነው እባክህ።
አወኩት። 13 እንግዲህ ቤተሰቦች
አውርተን ነበር የምር አውርተን አንተ ምንም ሰኔ ሰኔ አይ ጥሩ እሺ በቃ ቃሪያ ብሏል።
እኮ ስላወራን መሰለኝ ያስታወስኩት ሰኔ ያልኩት። ፈጣሪ እኮ ይወደኛል። አይ God አንተ ምን ይሳናል? ነይ።
ወደ ቀጣይ ቶሎ በል።
እዚህ ከበድ ከበድ ያለ ጥያቄ ጠይቂ እንጂ ምንድን ነው?
የምር የሆነ ነገር እየተሰማኝ ነው።
የመጨረሻው ጥያቄ ይሄ የመጨረሻው ጥያቄ ነው ቤተሰቦች። እንግዲህ ብዙ ነገር ነው እዚህ ላይ መጨመርበት። እንግዲህ ወደ አራተኛው ጥያቄ እየሄድን ነው ቤተሰቦች። ጫማ ልል ነበር፣ ጫማ ግን አይሆንም። ያው ብዙ ሴቶች ይገምታሉ። አሁን ተነሽ፣ ተነስተሽ ነው መጠየቅ ፈልገው።
የሆነ ነገር እየሆንኩ ነው።
ተነስተሽ ነው መጠየቅ ፈልገው። ተነሽ ይምጣ።
አንተ ረፋ ተስፋ ያደረግ እንዴ?
እሺ፣ አስቀምጪኝ።
ምን ነው? ምን ነው? እሺ።
እሺ ውድ ቤተሰቦች እንግዲህ የኔ የሱሪ ቁጥር የወገቤ ቁጥር ስንት ነው?
እንዴ እኔ አንተ ሱሪ ቁጥር እንዴት ላቅ እችላለሁ?
ስንት ነው ማድረገው? በቃ መገመት ነው፣ መፍትሄ ነው። የፈለኩትን ጥያቄ እኮ መጠየቅ መፍትሄ ነው።
እንዴ የሱሪ ወገብ ቁጥር?
የሱሪ የወገብ ቁጥር ስንት ነው? ገምች።
ወይኔ።
እንደዚህ አሁን physically ን አይተሽ ምናምን መገመት ትችያለሽ።
አላቅም። ማርያምን ስለ ሱሪ ስለ ቁጥር ምናምን አላቅም።
መልሽ
ማርያምን አላቅም። ግን በቃ እሺ ዝም ብዬ በግምት 35 ሺ።
እ?
35።
ቤተሰቦች አልተሳካልኝም። ላበላት ነበር።
መለስኩት?
በሚገርም ሁኔታ አልመለሰችውም።
ውሸት።
ማርያምን።
እሺ ስንት ነው?
እኔ ማድረገው የሱሪ ቁጥር ቤተሰቦች 34 ነው።
አዎ ወይኔ አምላኬ፣ አሁን ለአንድ ልትቀጣኝ?
ኧረ ነይ እናት።
አራት ለማለት ፈልጌ ነው።
አሁን ዝም ብለሽ
አራት እኮ አይደለም እኮ ይኸውልህ፣ እኔ እኮ እወድሃለሁ ታውቃለህ።
አርፈሽ ተቀመጪ። ተይ፣ በቃ ተይ፣ ተይ፣ በቃ።
ጥሩ ሰው ነበርክ። እስኪ ፀጉርህ ጋር የሆነ ነገር አይ፣ ምን እያደረክ ነው?
በቃ በቃ ምንም አልፈልግም። መፍትሄ ነው የፈለኩት።
ሞት ባለው ኧረ በመቤቴ አንተ ሞታለሁ። By the way መርዞ ይገላል። እንደዚህ አይነት ነገር ጥሩ አይደለም። ተው ፍሬም ተው። ቃሪያ ልብላ። እሺ ቃሪያ ልብላ።
አለ አለ። ይሄንን አሁን ትንሽ ብቻ ነው የምታስቀሩ።
ጥሩ ሰው አልነበር።
ከዛ ትጠጫለሽ። ቶሎ በይ፣ ቶሎ በይ። ጊዜ የለኝም፣ ጊዜ የለኝም። አንዴ
በጣም በቃ ለአንተ ያለኝ የፍቅር ስሜት ካናቴ ላይ ወጥቶ እዚህ ላይ
ጊዜ የለኝም። አንዴ ቶሎ በይ። ጊዜ የለኝም። አንዴ ቶሎ በይ፣ ቶሎ ጠጪ አንዴ።
አልወድም።
ቤተሰቦች እኛ ሲጀመር ማንም ሰው ማንም ሰው በጨዋታ አይበልጠንም።
ኧረ በኢየሱስ። እሺ እስከ የት? ሁለት
ቤተሰቦች ማንም ሰው ማለት ነው። ጠጪ። በጨዋታ የሚፈልገን ካለ ይምጣ ይግጠመን።
አይ ማርያምን ኤፍሬም እሺ አንዴ ቅመስልኝ ደስ እንዲለኝ።
በሶፋ መስሪያ ነው ጨዋታው። አልጫወትም። ለምሮ ደስ ቢልሽ እንዴ?
አንድ ጊዜ ቅመስ።
ኧረ ለምሮ ደስ ቢልሽ እንዴ? ጠጪ። እንደዚህ የሚባል ነገር የለም። እና ውድ ቤተሰቦች እንደዚህ እንደዚህ አላለቀም። እንደዚህ እንደዚህ እያልን ቤተሰቦች game ኣችንን በሚገርም ሁኔታ ግን አፍራለች፣ አልጨረሰችውም።
ልግር በኢየሱስ።
የት ልትሄጂ ነው? የት ነሽ? እንደዚህ ግን ማፋፈር ጥሩ አይደለም። ቤተሰቦች እንግዲህ ከዚህ በላይ መጫወት አልቻለም። ልጅቷን አልቻለችኝም። ልጅቷ አቃጥያታለሁ። ቤተሰቦች ምን አይነት ስሜት ግን እንደተሰማት አንዴ ልቅመሰው። ይሄን ያጠጣኋት በኢየሱስ ስም። እና ውድ ቤተሰቦች ልጅቷ ደግሞ faint እንዳትበላ የነበረን ጊዜ ይህንን ይመስል ነበር። ፏ እንዳላችሁ ተስፋ እናደርጋለን ውድ ቤተሰቦች። እና እንደነገርኳችሁ ሁላችሁ አሰሩ አሰሩ ማለት ነው። ያው የኔ ቁጥር ላይ ደውሉ። ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ ባሪ ቪዲዮ እንገናኛለን።